ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን እያደረስናችሁ እንገኛለን። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አብራችሁኝ እንድትሆኑ እጋብዛለሁ። አርሰናል ከቦልተን ወንደረርስ ጋር ባደረገው የእንግሊዝ የሊግ ካፕ መርሃ ግብር 5-1 በሆነ ውጤት አሸንፏል። በጨዋታው ላይ ዴክላን ራይስ፣ ኢታን ንዋኔሪ ሁለት ግቦቹን አስቆጥሯል። ራሂም ስተርሊንግ ለአርሰናል ለመጀመሪያውን ጨዋታ በቋሚነት በጀመረበት መርሃ ግብር ግብ ያስቆጠረበት ጨዋታ ሆኗል። ግብ ብቻ አይደለም assist ማድረግ የቻለ ተጫዋች ነው። ሃቨርትዝ ሌላው በጨዋታው ላይ ግብ ያስቆጠረ ተጫዋች ሆኗል። በአርሰናል በኩል በጣም በርካታ ለውጦችን የተመለከትንበት ነበር። ከዛ ባለፈ እንደነ ራይስ፣ ሳካ፣ ጋብርኤል ሄሱስ የመሳሰሉ ተጫዋቾች በቋሚነት የጀመሩበት መርሃ ግብር ነበር። እንዲሁም ራሂም ስተርሊንግ፣ ጆርጊኒዮ፣ ንዋኔሪ እንዲሁም ደግሞ ኪዮር፣ ሌሎቹ እንደነ ሌዊስ ስኬሊ ወጣት የሚባሉ ተጫዋቾች እንደነ ኒኮላስ በጨዋታው ላይ በቋሚነት መጀመር የቻሉበት አጋጣሚ ነበር የተመለከትነው በትላንትናው መርሃ ግብር። ከምንም በላይ ደግሞ ሲጠበቅ የነበረው የጃክ ፖርተር ጉዳይ ነው። ይሄ የ16 ዓመት የአርሰናል ግብ ጠባቂ የሆነ ተጫዋች ከዚህ ቀደም በአርሰናል ቤት ውስጥ የመጫወትን እድል ካገኙት ውስጥ የሚነሳ ነው። አሁን በአርሰናል በቋሚነት በ16 ዓመት ከ72 ቀናት የመጫወት እድልን የተሰጠው ግብ ጠባቂ ሆኗል። በእርግጥ አርሰናል በዚህ ሰዓት ላይ በግብ ጠባቂዎች በጣም እየተቸገሩ ከሚገኙ ክለቦች ውስጥ አንዱ ነው። ዳቪድ ራያ ቀደም ብለንም በሰጠናችሁ መረጃ መሰረት በጨዋታው ላይ በቋሚነት እንደማይጀምርም ጭምር ይጠበቅ ነበር እና አሁን ይህ ተጫዋች በአርሰናል በቋሚነት ጀምሯል። ጥሩ ጊዜን ያሳለፈ ግብ ጠባቂ ነው። በእርግጥ በእንግሊዝ ብሔራዊ ቡድንም በተመሳሳይ በተለያዩ የዕድሜ እርከኖች እያገለገሉ ከሚገኙ ግብ ጠባቂዎች ውስጥ አንዱ ነው። ለአርሰናል የኢታን ንዋኔሪ ግብ በጣም ጥሩ የምትባል ቆንጆ ኳስ ማስቆጠር የቻለበት መርሃ ግብር ነበር ማሳለፍ የቻለው። አራተኛው በእድሜ ትንሹ ተጫዋች ሆኗል ግብ ማስቆጠር የቻለ ማለት ነው በ17 ዓመት ከ188 ቀናት። ከዚህ ቀደም እንደ ሴስክ ፋብሪጋስ ያሉ ተጫዋቾች ይህንን በማድረግ የሚነሱ ተጫዋቾች ናቸው። አሁን ደግሞ ኢታን ንዋኔሪ በእንግሊዝ የሊግ ካፕ መርሃ ግብር ለአርሰናል ግብ በማስቆጠር ሌላ አዲስ ታሪክ መጋራት የቻለ ተጫዋች ሆኗል። በትላንትናው መርሃ ግብር ላይ አርሰናል በጨዋታው ላይ ፍጹም የበላይነት መውሰድ የቻለበት ነበር። በርካታ ተጫዋቾቹን ያሳረፈበት አጋጣሚም ጭምር ነው የተመለከትነው። ለአርሰናል በጣም ቆንጆ ምሽት ካሳለፉባቸው አጋጣሚዎች ውስጥ የሚነሱ ናቸው። በርካታ ግቦችን ያስቆጠረበት፣ በጨዋታው ላይ የበላይነትን የወሰደበትንም አጋጣሚ ነው። በዚህ ላይ ደግሞ በጉዳት ላይ የሚገኙ ተጫዋቾቹ ሲመለሱለት ይበልጥ ጥሩ ጊዜን ማሳለፍ የሚችል የሚኬል አርቴታ ቡድንን ማንሳት እንችላለን። እንደ ራሂም ስተርሊንግ ላሉ ተጫዋቾች ደግሞ የመጫወት እድል ተሰጥቷቸው ግብ በማስቆጠራቸው በጨዋታው ላይ ትልቅ መነቃቃት የሚፈጠራላቸው መሆኑም ጭምር ማንሳት ይቻላል። በቅርብ ጊዜ ደግሞ ሌሎች በጉዳት ላይ የሚገኙ ተጫዋቾች ይመልሳሉ ተብሎ ይጠበቃል። በእንግሊዝ ፕሪምየር ሊግ ዕለተ ቅዳሜ ከሌስተር ሲቲ ጋር መርሃ ግብሩን ያከናውናል። ከዛ ባለፈ ደግሞ አውሮፓ ቻምፒየንስ ሊግ ከፓሪስ ሰን ዠርመን ጋር የሚያደርገው መርሃ ግብር ደግሞ ለአርሰናል በቀጣይ ከሚጠበቁት ውስጥ የሚነሳ ነው። ለሚኬል አርቴታ ግን የእንግሊዝ የሊግ ካፕ መርሃ ግብር በሰፊ የግብ ልዩነትንም ጭምር ጨዋታውን ማሸነፍ የቻለበት አጋጣሚ ሆኗል። በዩሮፓ ሊግ በተመሳሳይ ማንቸስተር ዩናይትድ ጨዋታውን አከናውኖ ነበር። ከኤፍሲ ትዌንቴ ጋር ነው መርሃ ግብሩን ያከናወነው። በጨዋታው ላይ 1 እኩል በሆነ ውጤት ነው የተጠናቀቀው። ዩናይትድ በኤሪክሰን አማካኝነት ግብ አስቆጥሮ በጨዋታው ላይ መምራት ጀምሮ ነበር። በኋላ ላይ ግን ግብ ተቆጥሮበት በጨዋታው ላይ ነጥብ ተጋርቶ ወጥቷል። በዚህም መሰረት በዩናይትድ በኩል በጣም በርካታ ትችቶች እየተስተናገዱባቸው ይገኛሉ። አሰልጣኝ ኤሪክ ቴንሃግ ሳም ላመርስ ነበረ በጨዋታው ላይ ግብ ማስቆጠር የቻለው። እሳቸውም ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ 99% አይደለም ጨዋታን ለመግደል በቂ የሚሆነው 100% መሆን አለበት። በብዙ ጨዋታዎች በጣም ጠንካራ ብዙ የማንደክም ነበረን። በዚህ ጨዋታ ላይ ግን ድካሞቹን ተመልክተናል። ይሄ ደግሞ አግባብ አይደለም የሚል አስተያየታቸውንም ነው የሰጡት። እንደ ቡድን ብቻ አይደለም ድክመታችን፣ clinical ም ጭምር መሆኑ ይጠበቅብን ነበር። እሱ ክፍተታችን ነበር በዛሬው መርሃ ግብር ላይ የሚል አስተያየታቸውን የተሰጡት። እዛ ኦልትራፎርድ የነበሩ ታዳሚያን ደግሞ ብሩኖ ፈርናንዴዝ ላይ ድምፅ ማሰማታቸውም ጭምር ነው የተገለጸው። በዩናይትድ በኩል እስከ 85 አካባቢ በሚጠጉ ደቂቃዎች ላይ ሶስት ኢላማቸውን የጠበቁ ሙከራዎችን ብቻ ማከናወን የቻለበት አጋጣሚ ነበር። ይሄም ደግሞ በበርካታ ዩናይትድ ደጋፊዎች ትችትን አስተናግደዋል። በጨዋታው ላይ 19 አካባቢ የሚጠጉ ሙከራዎችን አከናውነዋል። ከዛ ውስጥ አምስቱ ኢላማቸውን የጠበቁ ነበሩ። ከአምስቱ አንደኛው ብቻ ነበረ ግብ መቆጠር የቻለው፣ እሱም ክርስቲያን ኤሪክሰን ማለት ነው። ክርስቲያን ኤሪክሰን በማንቸስተር ዩናይትድ በአጠቃላይ 20 ግቦች ላይ በቀጥታ ተሳትፎ ማድረግ የቻለ ተጫዋች ሆኗል። 14 የሚጠጉ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል የቻለ ተጫዋች ነው። ስድስት ግቦችን አስቆጥሯልና በዩናይትድ በኩል በጣም በርካታ ትችቶችን አሰልጣኝ ኤሪክ ቴን ሃግ እያስተናገዱ ይገኛሉ። በጨዋታው ላይ ሜሰን ማውንት ተቀይሮ መግባት የቻለ ተጫዋች ሆኗል። ከጉዳት መልስ ጆሹዋ ዚርክዚ በቋሚነት ጀምሯል። ማርከስ ራሽፎርድ በቋሚነት የጀመረ ተጫዋች ነበር። ሃሪ ማጓየር አይነት ተጫዋቾች በቋሚነት ጀምረዋል። እንደ ኮቢ ሜኖ፣ ሜሰን ማውንት፣ ራስመስ ሆይሉንድ ያሉ ተጫዋቾች ደግሞ ተቀይረው ወደ ሜዳ መግባት የቻሉ ናቸው። ለአሰልጣኝ ኤሪክ ቴን ሃግ በቀጣይ የሚያደርጓቸው መርሃ ግብሮች እጅግ በጣም ወሳኝ ናቸው እየተባለ ይገኛል። ከቆይታቸው ጋር በተያያዘ አስቶን ቪላ ብሎም ደግሞ ፖርቶ ያሉ ቡድኖችን በዩሮፓ ሊግ እና በእንግሊዝ ፕሪሚየር ሊግ የሚገጥሙ ይሆናል። ይሄኛው እጅግ በጣም አስቸጋሪ ያደርግባቸዋል። በሂደታቸው ቶተንሃም ሆትስፐርስም ጭምር በእንግሊዝ ፕሪሚየር ሊግ የሚገጥሙ ይሆናል እና ይሄ ለአሰልጣኙ እንዳያደርግባቸው የሚሉ ስጋቶችም ጭምር እየተነሱ ይገኛሉ። የእንግሊዝ ሊግ ካፕ ድልድሎች ምሽቱን ይፋ ሆኗል። በዚህም መሰረት አርሰናል ከፕሪስተን ኖርዝ ኢንድ ጋር ተደልድሏል። አስቶን ቪላ ከክሪስታል ፓላስ፣ ብራይተን ከሊቨርፑል፣ ማንቸስተር ዩናይትድ ከሌስተር ሲቲ፣ የዌምበልደን እንዲሁም የኒውካስል ዩናይትድ አሸናፊ ከቼልሲ ጋር፣ ቶተንሃም ሆትስፐርስ ከማንቸስተር ሲቲ፣ ሳውዝሃምፕተን ከስቶክ ሲቲ እንዲሁም ደግሞ ብሬንትፎርድ ከሼፊልድ ዩናይትድ ጋር በቀጣይ በሊግ ካፕ መርሃ ግብር የተደለደሉ ክለቦች ናቸው። ጥቅምት 28 በፈረንጆቹ ደግሞ መርሃ ግብሮቻቸውን ያከናውናሉ። በዩሮፓ ሊግ በጣም በርካታ ጨዋታዎች ተከናውኗል። ጋላታሳራይ ከፓኦክ ጋር ያደረጉት ጨዋታ በጋላታሳራይ 3-1 አሸናፊነት ተጠናቋል። ኒስ ከሪያል ሶሲዳድ ጋር ያደረጉት ጨዋታ 1 እኩል የተጠናቀቀ መርሃ ግብር ነው። አንደርሌክት 2-1 በሆነ ውጤት ፈረንስቫሮስን ማሸነፍ ችሏል። ቦዶ ግሊምት 3-2 በሆነ ውጤት ፖርቶን አሸንፏል። ላትሲዮ 3-0 በሆነ ውጤት ዳይናሞ ኬቭን ማሸነፍ የቻለበት መርሃ ግብር ነበር። በእንግሊዝ የሊግ ካፕ መርሃ ግብር ሊቨርፑል 5-1 በሆነ ውጤት ዌስትሃም ዩናይትድን ማሸነፍ ችሏል። ዲዬጎ ዦታ ሁለት ግቦችን አስቆጥሯል። ሳላ ሌላ አንድ ግብ ያስቆጠረ ተጫዋች ነው። ጋክፖ ደግሞ በመርሃ ግብሩ ላይ ሁለት ግቦችን ማስቆጠር የቻለ ተጫዋች ሆኗል። በስፔን ላሊጋ ሰባተኛ ሳምንት መርሃ ግብር ባርሴሎና ከሄታፌ ጋር ያከናወኑት ጨዋታ በባርሴሎና 1-0 አሸናፊነት ተጠናቋል። አሰልጣኝ ሃንሲ ፍሊክ ሰባተኛ የስፔን ላሊጋ መርሃ ግብራቸውን አሸንፏል። 11 የሚጠጉ የስፔን ላሊጋ መርሃ ግብሮችን ካሳለፍነው ውድድር ዓመት ጀምሮ በተከታታይ ምንም አይነት ሽንፈት ያላስተናገደ ቡድን ሆኗል ባርሴሎና። ሮበርት ሌዋንዶስኪ ሰባተኛ የዚህ የውድድር ዓመት ግቡን ነው ማስቆጠር የቻለው። በስፔን ላሊጋ 49 ግቦችን ያስቆጠረ ፖላንዳዊ ተጫዋች መሆንም ችሏልና ሮበርት በዚህ ውድድር ዓመት በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ሆኗል። ዋሊያዎቹን የተመለከተ መረጃ እናድርሳችሁ። በሞሮኮ አስተናጋጅነት በሚከናወነው የ2025 የአፍሪካ ዋንጫ የማጣሪያ መርሃ ግብሩን ለማከናወን አሁንም ስቴዲየም አልባ እንደሆነ ይታወቃል። ዋሊያዎቹ የምድብ ሶስተኛና አራተኛ መርሃ ግብራቸውን ከጊኒ አቻቸው ጋር ጨዋታዎቻቸውን ያከናውናሉ። በዚህም መሰረት ያሞሶክሩ የምድብ ሶስተኛ መርሃ ግብራቸውን የሚያከናውኑ ይሆናል በኮናን በስታደ ኮናን ባን ማለት ነው። ይሄኛው መርሃ ግብር ጥቅምት 1 ላይ የሚከናወን ነው። ከ3 ቀናት በኋላ በጥቅምት 4 አቢጃን ላይ የሚከናወነው በስታደ ኤምቢፔ የኢትዮጵያ ብሔራዊ ቡድን ሌላኛው የመልስ መርሃ ግብሩን ምሽት 4 ሰዓት ላይ ያከናውናል። በቅርብ የኢትዮጵያ ብሔራዊ ቡድን ሲያከናውናቸው የነበሩት መርሃ ግብሮች ቱኒዚያ ላይ መከናወናቸው ይታወሳልና ሞሮኮ ለምታስተናግደው የአፍሪካ ዋንጫ የማጣሪያ መርሃ ግብሮቹን በኮት ዲቮር እንደሚያከናውን ተረጋግጧል። ክቡራትና ክቡራን አድማጮቻችን፣ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። መልካም ቀን እንዲሆንላችሁ ተመኘሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁኝ እንድትሆኑ በአክብሮት እጋብዛለሁ።